ክብር ይግባውና ጌታችን ኢየሱስ ክርስቶስም ለእናቱ ለድንግል ማርያም እናቴ ማርያም ሆይ እንዳልሽው ይሁንልሽ፣ የሰጠሁሽም ቃል ኪዳን እንዳይታበል በራሴ ስም ማልኩልሽ አላት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የካቲት 16 በዚች ቀን መታሰቢያዋን ለሚያደርጉ ስሟን ለሚጠሩ ለድሆችና ለችግረኞች እስከ ቀዝቃዛ ውሃም ለሚሰጥ የክብር ባለቤት ከሆነ ከተወደደ ልጇ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የምሕረት ቃል ኪዳንን ተቀብላልናለች። ይህችም የከበረች እመቤታችን ልጇን ንጽሐ ሥጋዋን ተዋህዶ ከብቻዋ ኃጢአት በቀር የሰውነትን ሥራ ፈጽሞ ስለኛ መዳን ወዶ ያደረገውን መከራ ተቀብሎ ሞቶ ተነስቶና ከአረገ በኋላ ከአባቱ ዕሪና ከተቀመጠ በኋላም እርሷን እናቱን ማርያምን በደቀ መዝሙሩ በዮሐንስ ዘንድ ትቷት ነበር። እነሆ ልጅሽ እርሱም እነሆ እናትህ ብሎ አደራ እንዳስጠበቀው በዚያን ጊዜ ጀምራ እመቤታችን ቅድስት ድንግል ማርያምም ትጸልይ ነበረ። ያለማቋረጥም ወደ ልጇ መቃብር ሁልጊዜ ትሄድ ነበረ። ይህም ጎልጎታ ነበረ። አይሁድም ባዩአት ጊዜ ቁጣንና ቅናትን ተመልተው በድንጋይ ሊወግሯት ወደዱ። እግዚአብሔርም ከዓይናቸው ሰወራት። ከዚህም በኋላ ዳግመኛ መጥታ በዚያ እንዳትጸልይ ተማክረው ከመቃብሩ ዘንድ ጠባቂዎችን አኖሩባት። እርሷ ግን በየዕለቱ መሄድን አላቋረጠችም ነበረ። ጠባቆቹም አያዩዋትም፣ የልጇ የጌትነቱ መጋረጃ ሰውሯታልና። መላእክትን መጥተው ያገለግሏት ነበር። ጌታችን ኢየሱስ ክርስቶስም ዘወትር ይጎበኛታል፣ የምትሻውን ሁሉ ይፈጽምላት ነበር። ከዚህም በኋላ መላእክት ወደ ሰማይ አሳረጓትና የጻድቃን ማደሪያዎችን አሳዩአት። አብርሃምን ይስሐቅንና ያዕቆብ ወዳሉበት አደረሷት። ከአዳም ጀምሮ እስከዚህ ዕለት በአካለ ነፍስ ያሉ አባቶችን ሁሉ አንቺን ከስጋችን ስጋ ከአጽማችን አጽምን ለፈጠረልን ለእግዚአብሔር ምስጋና ይሁን። የአምላክ ልጅ ከአንቺ ሰው በመሆኑ በአንቺም ድህነት አግኝተናልና ከጥፋትም የሕይወት ወደብ ሆነሽናልና እያሉ ሰገዱላት። ከዚያም ወደ ተወደደ ልጇ የእሳት መጋረጃ ወደ ተተከለበት ወደ ጌትነቱ ዙፋን አደረሷት። ጌታችንም እጇን ይዞ ወደ ውስጠኛው መጋረጃ አስገብቶ ከጌትነቱ ዙፋን ላይ አውጥቶ ከእርሱ ጋር አስቀመጣት። ያዘጋጀላትንም ዓይን ያላየውን ጆሮ ያልሰማውን በሰው ልቦናም ያልታሰበውን ተድላ ደስታን ሁሉ ነገራት። ከጌትነቱ ዙፋንም በታች የእስራኤል ንጉሥ አባቷ ዳዊትን የነቢያትና የመላእክትን ማኅበር እንደ ግድግዳው ከበው በመሰንቆ ሲያመሰግን አየችው። እንዲህም ይላል፣ ልጄ ሆይ ስሚ፣ ጆሮሽንም አድምጪ፣ ወገብሽን የአባትሽን ቤት እርሺ፣ ንጉሥ ደም ግባትሽን ወዷልና እርሱም ጌታሽ ነውና። ዳግመኛም የስቃይን ቦታ ያሳዩአት ዘንድ መላእክት ከዚያ ውሰዷት፣ ለሰይጣንና ለሰራዊቱ በእርሱ ጎዳና ለሚጓዙም ሁሉ እንዲያሳዩት አደረገ። እመቤታችን ማርያምም ወዮልኝ ከዚያ እንዳይመጡ ለሰው ልጆች ማን በነገራቸው አለች። መልአኩም እመቤቴ ቡሩክት ማርያም ሆይ እግዚአብሔር ከአንቺ ጋር ይኖራልና ለአንቺም ከአንቺም በኋላ በቃል ኪዳንሽ ለሚታመኑ አትፍሪ አላት። ከዚህም በኋላ ወደ ቦታዋ መለሳት። ከዚያን ጊዜ ጀምራ እመቤታችን ቅድስት ድንግል ማርያም ስለ ኃጥእ እጅግ እያዘነች ኖረች። እንደ ዛሬይቱም የካቲት 16 ቀን በጎልጎታ ቦታ ቆማ ወደ ልጇ እንዲህ ብላ ለመነች። ልጄ ሆይ በእግዚአብሔር በአባትህ በክርስቶስ ስምህ ከአንተም ጋር ሕልው በሆነ አጽነ መንፈስ ቅዱስ እማጸንሃለሁ። ዓለምን ሁሉ ሊሸከም የማይቻል ሲሆን 9 ወር ከ5 ቀን በተሸከመች ማኅፀን እማጸንሃለሁ። ልጄ ሆይ ያለ ሕማም ያለ ድካም ከኔ መውጣትህን በመወለድህም በአሳደጉህ ጡቶችም በሳሙ ከንፈሮችም በአቀፉህ እጆችም ከአንተ ጋር በተመላለሱ እግሮችም እማጸንሃለሁ። በውስጡ በተኛህበት በረት በተጠቀለልክበት ጨርቅም እማጸንሃለሁ። የምወድህ ልጄ ሆይ በልቦናዬ ያለውን ሁሉ ትፈጽምልኝ ዘንድ የልመናዬን ቃል ሰምተህ ወደ እኔ ትመጣ ዘንድ ወደ አንተ ፈጽሜ እማልዳለሁ አለች። የብርሃን እናቱ እመቤታችን ቅድስት ድንግል ማርያም እንዲህ ብላ በጸለየች ጊዜ እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ወረደ። ከእርሱም ጋር አእላፍ መላእክት አሉ፣ በዙሪያዋም ሆኖ ያመሰግኑታል። እርሱም እናቴ ማርያም ሆይ ምን ላድርግልሽ አላት። እመቤታችንም ከተወደደ ልጇ እንዲህ ብላ ለመነችው። ልጄ ሆይ፣ ወዳጄ ሆይ፣ ጌታዬና ፈጣሪ ሆይ፣ አለኝታዬና መጠጊያዬ ሆይ፣ በእኔና በእናቴ ማኅፀን ሳለሁ ባንተ ጸናሁ፣ አንተም ጠበቅከኝ። ሁልጊዜም ስም አጠራሪ አንተ ነህ። አሁንም ጸሎቴንና ልመናዬን ስማኝ፣ ቃሌንም አድምጥ። እኔ እናትህ እኔም አገልጋይህ የምለምንህን ይህ ሁሉ ነው። መታሰቢያዬን ለሚያደርጉ፣ በስሜ አብያተ ክርስቲያንን ለሚሰሩ ወይም የተራቆተውን የሚያለብሱ፣ የተራበውን የሚያጠግቡ፣ የተጠማውን የሚያጠጡ፣ የታመመውን የሚጎበኙ፣ ያዘነውን የሚያረጋጉ፣ የተከዘውንም ደስ የሚያሰኙ ወይም ምስጋናዬን ለሚጽፉ፣ ልጆቹንም በስሜ የሚሰይሙ፣ በበዓሌ ቀን በማህሌት ለሚያመሰግን አቤቱ ዓይን ያላየውን ጆሮ ያልሰማውን በሰው ልቦናም ያልታሰበውን በጎ ዋጋ ስጣቸው። በአማላጅነቴም ለሚታመነው ሁሉ ከሲኦል ነፃ አድርገው። ከአንተ ጋር የደረሰብኝ ረሃቡንና ጥሙን መከራውንም ሁሉ አስብ አለችው። ጌታችን መድኃኒታችን ኢየሱስ ክርስቶስም እናቴ ማርያም ሆይ እንዳልሽው ይሁንልሽ፣ የሰጠሁሽም ቃል ኪዳን እንዳይታበል በራሴ ማልኩልሽ አላት። ለእግዚአብሔር ምስጋና ይሁን። እኛንም በእመቤታችን በድንግል ማርያም ጸሎቷ ይማረን፣ በረከቷም ከኛ ጋር ይሁን፣ ቃል ኪዳኗም አይለየን። አሜን።